አንድም ጥያቄ ጠይቀህ ነበረ። ክርስቲያን ሰው depressed ም ይሆናል ወይ ብለው ሰዎች ጠይቀው ነበር እና እኔም ያ ጥያቄ ነበረ ለጠየቁ ሰዎች ማለት ነው። እና
አንቺ አንዷ ጠያቂ
አንድ ጠያቂ ነበርኩና ምክንያቱም የታገለኝም እሱም ነው። ምክንያቱም በጣም መንፈሳዊ ሰው ነው ባለቤቴ። ስለዚህ እንዴት ሊሆን ይችላል?
ከዚህ ነገር ውስጥ ወጥቼ ደግሞ ለመመስከር እግዚአብሔር እድልን ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። የመጀመሪያ የፈውስ ሂደቴን ሊያፋጥንልኝ የቻለው ምለው እንግዲህ ክፍት መሆን፣
ችግሩን ማወቅ፣ እንዳለ መገንዘብ፣ ማወቅ ማለት
ችግሩን recognize deny አለማድረግ እና ያንን ደግሞ ከሌላ ሰው ጋር share ለማድረግ፣ ለመነጋገር ፈቃደኛ መሆን፣ ይሄ አንድ ትልቅ የፈውስ ሂደት ያፋጥነዋል ብል ስህተት አይሆንም። ይሄ አንደኛው እንግዲህ ነገር ነው በመጀመሪያው አመት ላይ። እና በዛ ሂደት ውስጥ እንግዲህ ቅድም ስንነሳ እንዳልነው ከመንፈሳዊ ዓለም ጋር ያለውን ቁርኝት፣ በመንፈሳዊ ዓለምም ደግሞ ፈውስን እንዴት እንደማገኝ፣ በመንፈሳዊ ጥቃት ከአእምሮ በሽታ ጋር ያለውን ነገር explore ለማድረግ፣ ለማየት ቻልኩኝ። በዛም እንግዲህ የጠላትን አሰራር በመቃወም በጸሎት የሚኖረውን ፈውስ፣ የሚኖረውን breakthrough፣ ድል ማግኘት አየሁኝ። ይሁንና የመጀመሪያው ላይ እንደነገርኩ በዛ ዝማሬ ውስጥ ያን ባለፈው ጊዜ ስላነሳሁት ብዬ ነው እንዳልደግም፣ ፈውሴን አገኘሁኝ።
መጀመሪያ ላይ ማለት መጀመሪያው ዓመት
በጣም ጥሩ ሆንኩኝ። ስሜት የተረጋጋ፣ ሀሳብ የተረጋጋ። ከዛ ግን ተመልሼ አሁንም ይሄ ነገር affect አደረገኝ። ይሄ ነገር ተመልሶ በሚቀጥለው አመት ላይ እንደገና መጣ እና እንግዲህ ከመንፈሳዊ ዓለም ጋር ያለው ነገር clearly ገብቶኛል። እንደው ለ reference ሰዎችም አድማጮቻችንም እንዲያውቁት ክሪስ ቫልተን የሚባል አንድ ሰው ምስክርነት በጣም በጣም touch የሚያደርግ፣ ከመንፈሳዊ ዓለም ጋር ያለውን የአእምሮ በሽታ ግልጽ አድርጎ የሚያስቀምጥ ምስክርነት አለው ክሪስ ቫልተን። የእሱንም መጽሐፍ ገዝቼ አነበብኩኝ። ያንን step ካለፍኩ በኋላ አሁን ነገሮቹን እንግዲህ የረጅም ዓመት ጉዞ ስለሆነ ለማሳጠር እየተደጋገመ እየወጣሁ፣ ከዛ ደግሞ ወራት ተቆጥረው ተመልሼ የሚቀጥለው ዓመት ላይ ስገባ እንደዚህ እየተደጋገመ ሲመጣ ለምን clinical solution አንፈልግም? ሕክምና እኮ አንዱ መንገድ ነው የሚለውን ተመካከርን። ከአንተም ጋር፣ ከባለቤቴም ጋር፣ ከወዳጆችም ጋር ተመካከርንና I said okay፣ ሕክምና መውሰድ አለብኝ አልኩኝ እና ሕክምና ወስጄ በጣም በቃ ከፍተኛ ለውጥ አመጣሁኝ። በቃ ጥሩ ሆንኩኝ።
መድኃኒቱን መውሰድ
መድኃኒቱን መውሰድ ከጀመርኩኝ በኋላ of course በመንፈሳዊውም ጉዞዬ ላይ እንደዚሁ ያህል ጤነኛ ሆኛለሁ። አሁን ግን ለምን ተደጋገመ? ለምን በቃ ምንድን ነው trigger የሚያደርገው? ከ weather ጋር ነው የሚገናኘው ወይስ ምንድን ነው የሚለው እና ተመላልሶ መምጣቱ እንትን አድርጎን ማለት ነው። እና በመድኃኒቱ በጣም ጥሩ solution አገኘሁኝ። አሁን ይህንን እንግዲህ ግልጽ ለማድረግ መድኃኒቶች፣ ብዙ መድኃኒቶች አሉ። Antidepressant የሚባሉት addictive አይደሉም። Psychotic የሚባሉት ሱስ የሚያስይዙና እነሱን መውሰድ ከጀመርክ ለሁል ጊዜ በቃ ትወስዳለህ ማለት አይደለም።
ሱስ የሚያስይዙ ከክርስቲያን community ውጪ ችግር የለም። ሰዎች even በእኛ ባህል ግን በጠቅላላ ይሄ መድኃኒት የሚባል ነገር አንዴ ከጀመርክ አታቆምም፣ አይለቅህም፣ አንዴ አትነካ፣ አንዴ አትለከፍ በቃ። እና ግን ሰዎች እየተጎዱ ነው። እና አንቺ ምን ለውጥ አየሽ? ለምሳሌ መድኃኒት መውሰድ ከጀመረ በኋላ ምን ለውጥ አየሽ? በሱ ላይ ምን እስቲ ያለሽ፣ ምን recommend ታደርጊያለሽ? ለምሳሌ በእንደዚህ አይነት ችግር ውስጥ የሚያልፉ ዶክተር ጋር መሄድ አለባቸው ወይ? Clinically መታከም አለ? ምን ትያለሽ? አንቺ በቅርብ ስላየሽው ማለት ነው።
አመሰግናለሁ ፓስተር። መጀመሪያ ይህንን ጥያቄ ከመመለሴ በፊት ቅድም መጀመሪያ አንድም ጥያቄ ጠይቀህ ነበረ። ክርስቲያን ሰው depressed ም ይሆናል ወይ ብለው ሰዎች ጠይቀሁ ነበር እና እኔም ያ ጥያቄ ነበረ ለጠየቁ ሰዎች ማለት ነው። እና
አንቺ አንዷ ጠያቂ
አንድ ጠያቂ ነበርኩና ምክንያቱም የታገለኝም እሱም ነው። ምክንያቱም በጣም መንፈሳዊ ሰው ነው ባለቤቴ። ስለዚህ እንዴት ሊሆን ይችላል እውቀቱ ስላልነበረኝ ማለት ነው። እና ማለት ማሰብ ያለብን ወይም I think ባህላችንም ከልጅነት ጀምሮ አእምሮ የሚባለው ወይ ጸበል ጋር ሄዶ በቃ መንፈሳዊ ነገሩን ብቻ ነው የሚታየን እና ከአጋንንት ጋራ ይገናኛል ብለን ነው የምናስበው። ያ ይመስለኛል አስተዳደጋችን ላይ ትልቅ impact አምጥቶ በቃ ወደዛ ነገር ነው እንግዲህ ትምህርት ቤት ካልተማርነው በስተቀረ ሌላ ወይ በቤተሰብ ካልገጠመን ልናውቀው አንችልም። እና ያ ነበር የኔም ፈተናዬ ማለት ነው። እና ግን ሌላው እኔ አሁን ባለኝ መረዳት ማለት ነው፣ ለምን ሌላው ሰው አሁን ቅድም እንዳልከው ስኳር ሰው ሲይዘው አንጠይቅም ማለት እንደዛ ካልን ክርስቲያን ሰው እንዴት ስኳር በሽታ ይዘዋል፣ እንዴት ደም ብዛት፣ እንዴት ካንሰር ይዘዋል፣ እንዴት በካንሰር ይሞታል ብለን ብዙ ጥያቄዎች። ለምን አእምሮ የሰውነት ክፍል ነው፣ ይሄም ኦርጋን ነው። ኢንሱሊንም የታመመው ጣፊያ ነው። ጣፊያም የሰውነት አንዱ ክፍል ነው፣ እያንዳንዱ ለምን እንለየዋል?
አካል ነው።
አሁን logically ስታስበው ትክክለኛ አስተሳሰብ አይደለም። አእምሮ እንደ ማንኛውም የሰውነት ክፍል የሰውነት ክፍል ነው። ስለዚህ በተለያዩ ቅድም ድጋሚ አልናገረውም፣ በተለያየ መንገድ ሊታመም ይችላል። ስለዚህ አዎ ክርስቲያን አእምሮ ሊታመም ይችላል። ምክንያቱም የምናያቸውን ሰዎች ብዙ ሰዎች መንፈሳዊ ሕይወታቸው ጎሎ ሳይሆን የገጠማቸው አንዳንድ ነገር ልክ ጣፊያ ችግር ኢንሱሊን ማመንጨት እንዳቆመው አእምሮህም በተለያየ ሁኔታ የሚገባውን ሆርሞን ማመንጨት ያቅተዋል እና በዛ የተነሳ ወደ depression ውስጥ ትገባለህ እና ይሆናል ለሚል መልስ ለመስጠት ነው። እና ያ ዳኒ ያንን እንዳልኩ ወደዛ መረዳት ከመጣም በኋላ መድኃኒቱን መውሰድ ከጀመረ በኋላ በቃ እነዛ ይሄ የሚቆጣቸው ነገሮች በቃ ተመጣጣኝ ያልሆነ ለጥፋቱ ተመጣጣኝ ያልሆነ ጩኸት የሚያደርገውን ነገር ሁሉ በቃ የድሮ ዳኒ መመለስ ጀመረ።
ተመለሰ።
በቃ በጣም normal ሆነ። ጠዋት እንደሚነሳው መነሳት ጀመረ። ለስራ motive በቃ ማግኘት ጀመረ። ስራውን በትክክል ይሰራ። ከልጆቹ ጋር የነበረው ነገር ተመለሰ። በጣም በቃ አይሰለቸውም ከነሱ ጋር መጫወት ምንም የነሱም ቁጣም እንደውም እዛ ሁኔታ ላይ እኔን በጣም ያጥፈኛል። Like በጣም ጥሩ treat ያደርጋቸዋል፣ handle ያደርጋቸዋል፣ ስራውን መስራት ይችላል፣ ስፖርት መስራት ቻለ። በቃ የነበረው ያ normal ህይወቱ ተመለሰ እና በጣም ከፍተኛ ለውጥ ነበር። እና እኔ በጣም ነው ትልቅ ትምህርት ነው የተማርኩት የነበረው። ለካ clinical ም support መድኃኒትም ለካ ማለት እንዲህ የምንሸሸው ነገር መሆን የለበትም። አንዳንዱን ነገር ካላወቅከው ያው ትፈራዋለህ በሩቁ እና ግን ለውጡን ስታየው ደግሞ ለካ ተሳስቼ ነበር ትላለህ። እና ብዙ ነገር ነው የተማርነው በዛ ውስጥ ምልህ ዶክተሩንም ደግሞ ዝም ብለህ እየተናበብክ ነው ሁል ጊዜ እና ቀጠሮ ይቀጥረዋል፣ ይሄዳል። አስታውሳለሁ ከ1 እስከ 10 የሚባሉ በቃ የሚጠየቅ የሚታይ ነገር በደም ምርመራ የሚገኝ ነገር ስላልሆነ አንተ በምትሰጠው መረጃ ነው። ስለዚህ ትክክለኛውን መረጃ ለዶክተሩ መስጠት ትክክለኛውን መድኃኒት እንዲያገኙ ይረዳቸዋል። እና አንዳንዴ የወሰደው መድኃኒት ሄዶ ትክክለኛውን በሽተኛው ሄዶ ካልተናገረ ዶክተሩ የእሱ ባለው ነገር ነው ተመርቶ የሚያዝለት እና ለውጥ ላያመጣ ይችላል። እና በዚህ አጋጣሚ በዚህ ነገር የሚያልፉ ሰዎች በቃ ትክክለኛው የሚሰማቸውን ስሜት አንዳንዴ አብረን እንሄዳለን። ድንገት እሱ ከረሳው እኔ አይ እዚህ ጋር እንደዚህ ያደርጋል፣ አይ እንደዚህ ሆኗል፣ ለውጡም ላይ ሄደን አብረን ለዶክተሩ የምንነግረው ጊዜ አለ። እና በተለይ ባልና ሚስት የሆኑ ሰዎች አብረው ቢሆኑ ጥሩ ነው። ምክንያቱም አንዳንዴ ያ ሰው ላያስተውለው ይችላል፣ ሚስትም ወይም ባልም ሊሆን ይችላል። የምናየው ነገር ስላለ እየተናበቡ መድኃኒቱም ሊጨምር ይችላል፣ እንትኑ ግራሙ dose ኡ ሊቀንስም ይችላል። ትክክለኛውን ነገር እየተናገርን ከ100 ሊሆን ይችላል፣ ከዛ ወደ 50 ወደ 25 እያለ የሚወርድ በቃ አሁን 25 ይበቃል ወይ እንደዚህ እያለ ዶክተሩ ያንን ነገር ያስተካክላል ማለት ነው። እና የምንናገረው መረጃ በጣም ወሳኝነት አለው።
በምትዩ ነገር ደግሞ ሰዎች በሕክምና ሊረዱ ይችላሉ ወይ ደግሞ ሊፈወሱም ይችላሉ። ሊፈወሱ ይችላሉ። አሁን የ chemical imbalance በሰው አእምሮ ውስጥ ካለ በመድኃኒት ሊረዳ ይችላል። እንደገና ደግሞ ሊፈወስ ይችላል። እንግዲህ ሁለቱንም ያው እናም ልክ ሌላው ነገር አሁን በቅርቡ አንድ ሰው እንዲህ በጸሎት ቦታ ስንጸልይ ከ diabetics እንደተፈወሰ መሰከረ። ያው ዶክተር ጋር ሄዶ check ተደርጎ ምንድነው ዶክተሩ ነፃ ነህ አለው። እንግዲህ ፈውስ ነው።
ፈውስ ነው። ትክክል ነው።
ግን እስኪፈወስ ድረስ ደግሞ መድኃኒት ይወስድ ነበር እና አሁን ይሄ በተለይ ይሄ ስለ ፈውስ ያው በእኛ ማህበረሰብ በዚህ በ evangelical በጴንጤው በጣም መታሰብ ያለበት ነገር ነው። አንዳንድ ጊዜ ይሄንን ካለመረ ሰዎች የሞቱ ሰዎች አሉ፣ የሚሞቱ ሰዎች አሉ። መድኃኒት መውሰድ ሲገባቸው አቁሙ ተብለው። እና እንግዲህ ይሄ ራሱን የቻለ ሌላ subject ነው። አዎ፣ እንግዲህ አሁን ሶስተኛው ደግሞ አንዳንድ ጊዜ ይሄ ውስጣዊ ቁስል፣ ውስጣዊ ህመም፣ አሁን አንተ እንዳለፍክበት ሰው ኖሮትም መድኃኒት ቢወስድም ያ ነገር እስካልተፈታ ድረስ በመድኃኒቱም ለውጥ ሊመጣ እንዳልቻለ ነው አይደል?
በቃ ካቆምኩኝ በኋላ አሁንም የተወሰነ ወራት ከቆየው በኋላ ነገሩ ያ symptom ኦቹ መምጣት ጀመሩ እንደገና። እና ተመልሼ እዛ ውስጥ ልገባ ነው ምንድን ነው የሚል በቃ ነገር መምጣት ጀመረ ማለት ነው። Mood ኤ እየቀነሰ፣ motivation እየቀነሰ መምጣት ጀመረ። እና በዚህ ጊዜ እንግዲህ በእነዚህ አመታቶች ያነበብኳቸው መጽሐፎች፣ YouTube የምከታተላቸው፣ የማያቸው ዶክተሮች፣ therapist ኦች፣ ያ ሁሉ የሰጠኝ ትምህርት አለ። እና I said እስካሁን ያደረግኩት ነገር including medication፣ ሕክምና፣ እነዚህን ሁሉ varieties ነገር አይቻለሁ። እነዚህን tools ተጠቅሜ የዚህን ነገር ሚስጥር፣ የዚህን ነገር ችግር መንስኤ ማግኘት እኮ አለብኝ የሚል እንትን ገባብኝ ውስጥ። ያው questioner ነኝ እኔ እንግዲህ፣ ጠያቂ ነኝ። ያው ከእድገቴም ትልልቅ ጥያቄዎችን ውስጤ ይጠይቀኛል። ለዛ መልስ ማግኘት አለብኝ እና ከዚህ ነገር ጋር wrestle ማድረግ ጀመርኩኝ ማለት ነው። አሁንም ሊመጣ ያ ስሜት ሊሰማኝ ሲል ከዚህ ነገር ጋር መታገል ጀመርኩኝ እና በእነዚህ ጊዜያት ብዙ resource ነበረኝ already፣ መጽሐፍቶች ያነበብኳቸው በተለይ። እና አንድ challenge ያደረገኝ ፒት ስኪዛሮ የሚባል Emotionally Healthy Spirituality። Value Village። እስኪ አንቺ ተናገር፣ ትወጃታለሽ። እሷም።
አይ፣ የሚገርመኝ ነው ማለት የእግዚአብሔር አሰራር አንድ ጊዜ አንዳንዴ በምን መልኩ ሊረዳህ ሊፈውስህ እንደሚመጣ አታውቀውም።
መዳን እንደሚመጣ
እና አሁን እሱ በጣም በቃ really ትልቅ breakthrough ያገኘበትን መጽሐፍ ያገኘው አጋጣሚ በጣም ያስቀኛል። እና Value Village አለ አደለ፣ የ second hand thrift store የሚባል፣ ለልጆቹ መጽሐፎች እዛ አለ ተብሎ መጽሐፎች እዛ ለመግዛት ሄደ አንድ ቀን ልጆቹን ይዞ ማለት ነው። እና እዛ ሲሄድ ለልጆቹ መጽሐፍ የሚፈልጉትን ገዝቶ ልክ ሊወጣ ስል ይሄንን ነገር በጣም ሳበው። Emotionally Free Spirituality ነው የሚለው።
Emotionally Healthy Spirituality።
Spirituality።
Second hand store ነው።
ስኪዛሮ second hand store ነው።
እና አገኘ ማለት ነው። እና ይዞ መጣ እና ያ ምልህ ትልቅ ለውጥ ያመጣ
አንዳንድ መጽሐፍቶች እኮ ልግዛቸውን ብትል ማታገኛቸው እንዲህ second hand store ይገኛሉ።
የሚያስገርም እኮ ነው። በጣም በጣም precious መጽሐፍ፣ በኋላም እናነሳዋለን ወደፊትም፣ መንፈሳዊነትና emotion አገናኝቶ emotionally healthy አለመሆን መንፈሳዊ ህይወታችንንም እንዴት affect እንደሚያደርግ።
ስለዚህ ምንድን ነው የሚለው? መንፈሳዊ ጤና የሆነ መንፈሳዊነት ማለት ነው። ስሜታዊ ጤና የሆነ መንፈሳዊነት።
Emotionally healthy spirituality፣ ጤነኛ ስሜት ያለው መንፈሳዊነት እንበለው እና መንፈሳዊነትንም affect እንደሚያደርግ ያስተምራል። ከስሜት ጋር ያሉትን ነገሮች ይናገራል እና በጣም የራሱን ህይወት ተሞክሮ፣ ፓስተር ነው፣ ኒውዮርክ ያለ ፓስተር ነው።
ጸሐፊው።
አሁንም አለ ጸሐፊው። እና የህይወት ተሞክሮውን እያነሳ የሚያደርገውን እያነበብኩኝ እያሳቀኝ ለማርቲ አንዳንድ ያነብላታለሁ። It's amazing የህይወት ነገሩን የባለቤቱ ጋር የገጠመውን challenge ምን እያነሳ ነው የሚያወራው። እና እዛ ላይ ሁለት ነገሮች ይዣለሁ ከዛ ላይ። አንደኛ slow down ማድረግ፣ contemplative መሆን፣ በመንፈሳዊ ህይወት ውስጥ እንደዚህ አይነት የአእምሮ መታወክና እንደዚህ አይነት ከፍተኛ የሆነ challenge በ life ላይ ሲመጣ መረጋጋት እና ጽሞና መውሰድ፣ የጽሞና ጊዜ መውሰድ፣ solitude።
ረዘም ላለ ጊዜ ማለት ነው።
ረዘም ላለ ጊዜ መውሰድ አስፈላጊ ብሎ እሱ ያደረገውን የጽሞና ሂደት፣ በተለይ ደግሞ የክርስቲያን culture እንደነበረ በየጊዜው ሲሄድ እየጣልነው እንደመጣን ይናገራል። ስለ መጽሐፉ ብዙ ከጀመርኩኝ ብዙ ልቆይ ነው፣ ግን አንድ እሷን ያስኩኝ solitude፣ ሁለተኛ ስለ ስሜት፣ ስሜቶቻችን መምህር እንደሆኑ፣ ስሜቶቻችን የሚናገሩት መልእክት እንዳለ እና ስሜቶቻችንን ብናደምጣቸው negative የሆኑትንም ስሜቶች፣ ስሜት እንግዲህ positive የሆነ ስሜት እንደ ፍቅር፣
እንግዲህ አዎንታዊም አሉታዊም ማለት ነው።
አዎንታዊም አሉታዊ፣ ፍቅር፣ joy፣ ደስታ፣ እነዚህ አዎንታዊ የሆኑ ጥሩ ስሜቶች ናቸው። በሌላው አንጻር ቁጣ የምንለው፣ ፍርሃት የምንለው፣ ሀዘን የምንላቸው እና disgust እንግዲህ የመረረ ምሬት እንበለው እና አሉ። Negative ኦቹም እንኳ እንዴት አስፈላጊ እንደሆኑ፣ teach እንደሚያደርጉን፣ እነዚህ ነገሮች ሲገለጡ፣ እነዚህ ነገሮች ሲያወኩን ትምህርታዊ እንደሆኑ፣ ስለ ራሳችን ጥልቅ ትምህርት እንደሚሰጡን፣ ራሳችንን በማወቅ ውስጥ ደግሞ እግዚአብሔርንም የበለጠ እንደምናውቀው፣ I know you፣ ራሴን እንዳውቅ ራሴን እንድረዳ እርዳኝ፣ አንተንም በዛ ውስጥ ነው የማውቀውና የሚል አይነት፣ ለዚህ ሁሉ ደግሞ medium ኡ ስሜታችን እንደሆነ፣ ስሜታችን ጋር እርቅ እንደሚያስፈልገን፣ ስሜታችንን negative የሚሆኑ ስሜቶቻችንን experience ማድረግ፣ በተለይ እንደ depression ያለ በጣም ጥልቅ የሆኑ የሀዘን ስሜቶች፣ ጥልቅ የሆኑ ስሜቶቻችንን በማዳመጥ ውስጥ፣ እነሱን በማየት ውስጥ የሚገኝን ነገር ስለተናገረ እኔ ምን ወሰንኩኝ? ጾም ጸሎት መግባት አለብኝ። እግዚአብሔር የፈጠረው አካል እኮ ነው። አሁን ከነፍሳችን ክፍል አንዱ ነው አለን። ስሜታችን መጥፎ አይደለም፣ negative አይደለም። ሁሉም negative አይደለም፣ ሁሉም positive አይደለም ብለናል። እና እንደ አካል ስናየው ያ ስሜት ጤነኛ መሆን ነው ያለበት፣ healthy መሆን ነው ያለበት። እንግዲህ ቁስል ካለው መፈወስ ነው ያለበት እንጂ የምንተወው፣ ignore የምናደርገው
ስሜት አልባ መሆን የለብንም። ስሜት አልባ መሆን
ስሜት አልባ መሆን እንደውም ስብዕናችንን ማጉደል፣
ሰው መሆናችን ይቀራል።
ሰው መሆናችን ይቀራል። ስሜት እኮ የሌለው ሰው መገናኘት እኮ አይችልም ከሰው ጋር። ስሜት ከሰው ጋር የምንገናኝበት communicate relationship እኮ ያለው ስሜት ስላለ ነው። ማፍቀር፣ ጥላቻ፣ ምን የምንላቸው የተለያዩ ስሜቶቻችን የምንገናኛኝባቸው እኮ ናቸው። በአጠቃላይ እግዚአብሔር የፈጠረው አካል ነው። Ignore ስለምናደርገው፣ በአብዛኛው ደግሞ ስሜትን በ negative ስለምንረዳው ነው እንጂ።
ኢየሱስም እኮ የሚያስቆጣ ነገር አይቶ ተቆጣ ይላል። አዎ፣ የፈሪሳውያኑን ምላሽ አይቶ ተቆጣ ይላል። በቁጣ ተመለከታቸው ይላል። Normal ነው ማለት።
ቁጣ እንኳ አሁን negative emotion ነው ቁጣ አይደል? ያስፈልጋል። ይሁንና የቆሰለ ቁጣ፣ የቆሰለ ስሜት ከሆነ ግን ጤነኛ ስላልሆነ በጤነኛ መንገዱ አይሰራም። ችግር አለው። አሁን እንግዲህ ለእኔ በጣም የተገለጠልኝ ሚስጥር እንግዲህ ይሄ ነው። እዛ I said ጾም ጸሎት መግባት አለብኝ አልኩኝ። 7 ቀን እና ለባለቤቴ ጋር ተስማማን። ቤት አይሆንም፣ ከቤት ወጥቼ solitude ለብቻዬ ክፍል ተከራይቼ እንድወጣ ተስማማን ማለት ነው።
የ7 ቀን የጥሞና ጊዜ ማለት ነው።
የጽሞና ጊዜ፣ የጸሎት ጊዜ፣ የጾም ጊዜ።
Christmas።
አዎ። መጽሐፍ ቅዱሴን፣ የፒት ስክዛሮ ያልኩን መጽሐፍ፣ ሌላኛው ደግሞ ዶክተር ግራንት ሙለን፣ በዚህ ጊዜ እሱን ማማከር ጀምሬያለሁ። ከእሱ ጋርም በአካልም ተገናኝቻለሁ። በአካል ሳይሆን በ Zoom፣ እዚህ ቶሮንቶ ያለ ክርስቲያን
በጣም አውቀዋለሁ። እኔ በጣም እሱ ሲያስተምር ሁሉ ተካፍያለሁ። እዚህ ፓስተሮችን እያመጣ ያሰለጥን ነበር እየመጣ።
Amazing
በጣም ክርስቲያን psychiatrist ነው፣ medical doctor ግን በጣም በጣም የእግዚአብሔር ሰው ነው።
ትልቅ resource ነው።
በጣም በጣም።
በቤተ ክርስቲያን
ሰዎች ቢሰሙ ቢከታተሉ በጣም ይጠቀማሉ።
መጽሐፍ አለው፣ website አለው፣ ብዙ resource ነው ያለው። እና የእሱን መጽሐፍ፣ መጽሐፍ ቅዱሴን ይዤ ወጣሁኝ ከቤት። እና እዛ ለብቻዬ ሆኜ እንግዲህ ያ ጊዜ ነው ፈውሴ የመጣልኝ ለኔ። ያ ጊዜ ነው ከጌታ ጋር የተገናኘሁት። ያ ጊዜ ነው ከስሜቶቼ ጋር የታረኩት። እና እነዚህ tools፣ እነዚህ የተማርኳቸው tools ኦች በስሜቴ ውስጥ የሚያልፈውን ማዕበል እንዴት አድርጌ እንደሚሄደው፣ አንደኛ ያንን የስሜት ማዕበል አላቋርጠውም። To the full strength። አሁን ባለፈው ስመሰክር እንዳልኩት ነው፣ ያርደኛል አላልኩም? አንዳንዱ ስሜት ያንን ሙሉን እወስደዋለሁ።
ይሰማ ትፈቅድለታለህ።
እንትን አልለውም። እፈቅድለታለሁ። Negative አልሆንም። አይ እንዳይሰማኝ። አሁን ምንድነው፣ እነዛ ስሜቶች በጣም አስጨናቂ ስሜቶች ስለሆኑ አትፈልጋቸውም። ስለዚህ ምንድነው የምታደርገው? ሁሌ ምንድነው የምናደርገው? Normally እንሸሻቸዋለን። ዞር ብለህ አልፈልግህም ነው የምንለው። እሱ ልክ ሲመጣ በቃ ያጨናንቀናል። እሱን avoid የምናደርግበትን መንገድ ነው የምናደርገው። This time no፣ ሙሉውን ወስደዋለሁ። ጽሞና ላይ ነኝ ብያለሁኝ፣ ጸሎት ላይ ነኝ ብያለሁኝ። የኢዮብን ሙሉ ምዕራፍ ሙሉውን ያነበብኩበት ጊዜ ነው።
ኢዮብ መጽሐፍ ማለት ሙሉ መጽሐፍ።
ኢዮብ መጽሐፍ። ሙሉውን መጽሐፍ አነብ ነበር። ኢሳይያስ 53ን አነብ ነበር። ከዛ በነዛ ሂደቶች ውስጥ እኔ የሚሰማኝን ስሜት ደግሞ ስሜቱን የሚሄድበትን tools ስላገኘሁኝ የትኛው ስሜት destructive ነው፣ የማያስፈልግ ስሜት ነው፣ የትኛው ደግሞ ዝም ብዬ ተከትየው ምን እንደሚለኝ መስማት ያለብኝ ነው የሚለውን በተለይ ዶክተር ግራንት መጽሐፍ ላይ፣ መጽሐፎቹን እያነበብኩ ነው ብያለሁ። በጣም revelatory የሆነልኝ፣ በቃ ሁሉን ነገር ሚስጥራቶቹን ሊገልጥልኝ የመጀመሪያዋ እንትን ምንድናት ያገኘኋት part፣ በ emotion level ላይ ነን አሁን የምንነጋገረው፣ ሌሎቹን አይደለም።
ስለ ስሜት።
በስሜት አንጻር ምን የሚል አባባል አለ? Adolescent emotion in an adult body። ስሜታችን እንደ ማንኛውም የአካል ክፍላችን የሚያድግ ነው።
ስለዚህ እሱ ያለውን ጎልማሳ የሆነ ስሜት ያለው ሰው ባደገ ሰው አካል ውስጥ ማለት ነው።
በቃ ሰውየው አድጓል።
ሰውየው ትልቅ ነው፣ አእምሮ አድጓል፣ ሰውነቱ አድጓል፣ ስሜቱ ግን አላደገም።
አላደገም።
አንድ ቦታ ላይ ቆሟል።
Stuck።
የቆመው ደግሞ በጎልማሳነት አይነት በተጎዳበት ጊዜ
Adolescent teenager ሆኖ አቁሟል።
አቁሟል።
ማደግ አቁሟል። እንግዲህ ስሜትን እንደ አካል ክፍላችን ብናየው አእምሯችን አድጓል። ትምህርት ተምረናል፣ ወይ ዶክተር ሆነናል፣ ወይ PhD ሆነናል፣ ወይ በቃ በአእምሯችን አድጓል። ሰውነታችንም አድጓል። Socially ም አድገናል። ከሰዎች ጋር ግንኙነት ጀምረናል፣ አግብተናል፣ ወልደናል። ስሜታችን ግን በልጅነታችን ተቀጭቶ ሊሆን ይችላል። አላደግ stuck አድርጎ ይሆናል።
ይሄ ነው childhood trauma የሚባለው።
ይሄ ነው እንግዲህ የ childhood trauma ው ያንን አድርጎናል። ትክክለኛ parenting ደግሞ አለማግኘት። እንግዲህ ስንቶቻችን ነው በትክክለኛ parenting ያደግነው።
ወላጆች ውስጥ ያደግነው? ፍቅር ጠግበን በትክክለኛው መንገድ፣ okay።
አባትነትን፣ ፍቅርን፣ attachment ን፣ የሰው basic need ኦች ውስጥ ለምሳሌ attachment ነው አንዱ። ይሄ ሁሉ ለአእምሮ stress ለአእምሮ በሽታ አንዱ ጠንቅ ነው የሚባለው።
ምን ማለት ነው? Attachment?
Attachment ምንድን ነው? የእናትን ፍቅር ጠግቦ ልጅ ጡት ሲጠባ እናቱ ሲያለቅስ እናቱ hug ስታደርገው ያለ፣ አባቱ accept በ teenager ሆኖ ሲያጠፋም ሲያበላሽ አባቱ accept ሲያደርገው፣ teenager ሆኖ ደግሞ ያ hormonal change በሚመጣ ጊዜ ራስን የምትጠላው፣ ራስ ጋር ይሄ ጸጉር ሲወጣ hormonal change ኡ የሚያመጣው ነገር ያንን guide አድርጎ የሚያሳይህ ስሜትህን እንዲያ፣ ምክንያቱም ያ ነገር guide ካልተደረገ ምን ይሆናል? እዛው stuck ያደርጋል። የስሜት part ኣችን አያድግም ማለት ነው። እና ኦ አልኩኝ እዛች ጋር ያላደገ ስሜት። ስሜት negative ነው ብለህ ካሰብክ ስሜትህን መግለጽ አትፈልግም። ስሜትህን dump ማድረግ ነው የምትፈልገው።
ትደብቀዋለህ።
ስሜትህን ትዘጋዋለህ። ስሜትህ አያድግም። Emotionally አላደግንም። ደግሞ ያ የቆሰለ ስሜት ክፋቱ ምንድን ነው? መንፈሳዊም ችግር ያመጣል። ምን አይነት መንፈሳዊ ችግር? የቆሰለን ስሜት ሰይጣን ያውቀዋል፣ የቱ ጋር እንደቆሰለ። እሱም ሊሆን ይችላል ያቆሰለን በልጅነታችን፣ ያውቀዋል። የማይታወቅ አይደለም። ከኢየሱስ ጋር ኢሳይያስ 53ን ሳነብበት ላዩ ላይ ቁስሉ ላይ ይፈወሳል። በቃ አንድ ደጋግሜ ስላነሳሁት ነው እንግዲህ በሌሎችም ምስክርነቶች ላይ ተጨነቀ፣ ተሰቃየ ብዬ የኢየሱስን ስቃይና ሕመም ሳነበው እኔን እየፈወሰኝ ነው የሚሄደው። ያንን ቁስል ደግሞ የእኔን ቁስል አልደበቅኩትም፣ አይቼዋለሁ፣ ተቀልጧል፣ ቁስሉ ተከፍቶ ታይቶኛል። እና revelatory ነው ብለው ያሉት ዳን አለንደር ይባላል።
ስለዚህ አሁን ሰዎች በቃ ይሄ የመጀመሪያው ከስሜቶቻቸው መሸሽ የለባቸውም፣ መሸሽ የለብንም፣ confront ማድረግ አለብን ነው እያልክ ያለኸው ማለት ነው።
አዎ።
በጥሞና ውስጥ ሆነን እነዛን አሁን አንተ ለምሳሌ እነዛ አሁን ፍርሃት ለምሳሌ ባለፈው እንደተናገርከው ከአባትህ ማምሸት ጋር፣ ከአባትህ ሞት ጋር፣ even እንዴት abandoned እንኳን ይሄ helpless ሁሉ የተሰማ ጊዜ እንደሆነ እንግዲህ ከዛ ጋር የተያያዘ ነው ማለት ነው ይሄ ቁስል።
ልክ ነው፣ ልክ ነው። Journey ነው። አሁን እኔ በዛ ጊዜ ይሄ ነገር ብቻ ስለበራልኝ ያገኘሁት ደስታ፣ ያገኘሁት ፈውስ ታላቅ ነው። ክርስቶስንም በተለየ በአዲስ መንገድ አየሁት። ቁስሉን፣ pain
ስቃዩ በተወሰነ መልኩ ተሰማህ ማለት ነው።
ያ ስሜት ፈዋሽ ነው፣ አዳኝ ነው። ኢየሱስን እኮ ባወቅከው ቁጥር እኮ ነው ህመምህስ የሚፈወሰው።
የምትፈወሰው። የሚለቅ።
በዚህ መንገድ ውስጥ ጌታን እንደው እንደ አዲስ ነው የተቀበልኩት። ጌታ ሆይ እንደ አዲስ ነው የምቀበልህ። Of course የንስሐ ጊዜ ነበር። የኢዮብን ስቃይና የኢዮብን መከራ፣ የኢዮብን መጽሐፍ ሳነብ በንስሐ ነው የጀመርኩት፣ ስጨርስም በንስሐ ነው የጨረስኩት። Sorry Lord, sorry፣ ይቅርታ። ኢዮብ ያለፈበት መከራ እኔ ከማልፍበት የማይገናኘው ምንም የሚነጻጸርም አይደለም እኛ የምናልፍባቸው መከራ እና I have to go፣ በቃ መውጣት አለብኝ። በቃ ይሄን የተመቸው ጊዜ ብለናልን እና ቀጥይ።
እና በቃ ሲወጣ በጣም ያው አዝኜ ነበረ በአንድ በኩል ማለት ነው። ግን ደግሞ በመሄዱ በጣም እና ለሱ ፈውስ ቅድሚያ መስራት ላይ ስለነበርን በቃ ሲወስን ደስ ነው ያለኝ። ግን ደግሞ ያው Christmas ስለነበረ ያው በአንድ በኩል ደግሞ ከፍቶኛል። እና ሲሄድ የነበረውን ፊት፣ የነበረውን ሁኔታ፣ የነበረው ድባብ በጣም ከባድ ነው። በቃ ደስ የማይል የሚያሳዝን ሁኔታ ነበር። እና ግን በቃ ያው ከሄደ በኋላ እንጸልይ ነበረ። እኔም በግሌ ጸልያለሁ፣ ቅዱሳንም ይጸልያሉ ያወቁ ሰዎች፣ እና በቃ እግዚአብሔር እዛ መልካም ጊዜ እንዲሰጠው። እና የመጨረሻው ቀን ሄጄ ላመጣው ያየሁት ፊት በጣም አልረሳውም።
ሌላ ሰው ነው።
በጣም ደስተኛ፣ ማለት ደስተኛ ስለ ደስ የሚል face ሳይሆን joy፣ በቃ እውነተኛ ሀሴት ነው ፊቱ ላይ የነበረው። በጣም ነበረ የተደሰተው እና በቃ you can tell ማለት በጾም ምንም አይነት ምግብ በመሀል ራሱ ልውሰድልህ ምንም ስለው በቃ ቆሎ ይሁን የሆነ ነገር ነው ይዞ ሄደው የነበረው። እና በጣም በጣም ደስተኛ ፊት joy ነበር ያየሁት። እና በጣም ነው እግዚአብሔርን ያመሰገንኩት። እና እንዲሁ ምንድን ነው ምናምን እንደውም እያልኩ አብሬው የተወሰኑ መጽሐፎችን እዛው ላይ እያሳየኝ ነበር። እና በጣም የሚገርም ለውጥ ነበር የዛን ቀን ማለት ነው። እና ያው ከዛ በኋላ ያ ነገር እንዲቀጥል ነው የምትፈልገው። በጣም በሚገርም ሁኔታ በየቀኑ የሚያወራልኝ የነበረው ለራሴም አዲስ ትምህርት ነበር። በቃ የተጀመረው አዲስ ነገር፣ እግዚአብሔር ሆይ በቃ ለካ የእግዚአብሔር ቃል የሚለው አለ አይደለ? መዝሙር I think 119 ላይ ይመስለኛል። እና ያስጨነከኝ ስርዓትንና ሕግን አውቅ ዘንድ ያስጨነከኝ ለመልካም ሆነልኝ የሚለው ቃል እውነትም በቃ ይህን ማለት ከዛ በኋላ ባለው ሂደት ውስጥ በአጠቃላይ የሚነግረኝ ነገር ከራሱ አልፎ የኔን የትውልድን ነገር የሚቀይር ነገር መሆኑን እያየው ስመጣ እውነት እግዚአብሔር ለዚህ ከሆነ አልኩኝ፣ ለዚህ ከሆነ ዳንኤል በዚህ ነገር ውስጥ ያለፈው እንኳን ሆነ በቃ። ምክንያቱም አንዳንድ ነገር ምልህ በሌሎችም ትዳሮች በሌሎችም ቤተሰቦች ላይ በቃ ያለውን አሁን እሱ ካለፈበት ነገር ለሌሎች በረከት ሲሆን ሳይ በቃ ማለት ፈውሱ ሙሉ እንደሆነና በቃ ለእኔ ራሴ አዳዲስ ትምህርቶችን ማግኘት፣ ራሴን ማየት፣ ራስን ማወቅ፣ በልጆቹ ላይ ያለውም ደግሞ ራሱ ልጆችን ከስሜት ጋር ብዙ ጊዜ አሁን ሲናደዱ በቃ ለምንድን ነው ንዴትን አንፈቅድላቸው ምናምን እና ያ ትምህርቱ ትልቅ ለውጥ ነው ራሱ ቤታችን ውስጥ ያመጣው። በልጆቹም ላይ ራሱ ለምንድን ብሎ ይጠይቃቸዋል ምናምን፣ ያንን process ማድረግን ገብቶሃል። በቃ ስሩን ለማግኘት ማለት ነው። አንድ ነገር ሲከፋኝ ለምንድን ነው የከፋሽ? ራስሽን ጠይቂው በቃ እና ጊዜ ውሰጂ ምናምን ይለኛል። እና እኔም ራሴ አዲስ ትምህርትን ነው ያገኘሁበት በዚህ ሂደት ውስጥ። እና እግዚአብሔርን በጣም ነው እኔ የማመሰግነው። አሁን በቃ እሱም ይል ነበር በፊት ያው ለእንደዚህ አይነት ሰዎች ሸክም ነበረው። እና እንግዲህ በዚህ ውስጥ እግዚአብሔር አሳልፎ ያንንም ሸክሙንም ራሱ እግዚአብሔር ነው የሰጠው። እና አሁን ለብዙዎች ሰዎች ፈውስ ሲሆን ሳይ፣ ለብዙ ሰዎች ቤት ውስጥ ተጽዕኖ ሲመጣ ሳይ እግዚአብሔርን በጣም ነው እያመሰገንኩ ያለሁት። በቃ ለመልካም ነው ይሄ ነገር፣ ከሱ አልፎ ለሌሎች ሰዎች እግዚአብሔር እንዲደርስ ነው። እና በጣም ከፍተኛ በቃ ለውጥ ነው ያለው። በጣም ነው እግዚአብሔርን የማመሰግነው በጣም።